على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። እንደምን ዋላችሁ? Akkam ooltani? ከመይ ወዓልኩም? የባለቤቴ ነው። እንኳን ለ Valentine Day ያደረሳችሁ አይደለም። ምንድን ነው የኛ ችግር? ያ ችግራችንን አንጥረን ያወቅነው እንደሆነ መፍትሄ እናገኝለታለን። እና ችግራችንን ባለማወቃችን እንጣላለን። እና ለማስታረቅም ቁጭ ሲል አንድ ሰው ችግራችሁን ተናገሩ ቢል የዛኔ መፋጠጥ ይመጣል። ምን ነበር ችግሬ ማለት። ይሄ ደግሞ በጣም crisis ማለት ይሄ ነው፣ ችግራችንን ራሱን አለማወቁ። አንዱ ችግራችን ቀድሞ ቦታ የያዙ ሰዎች ያስቀመጡልንን መንገድ መከተል። ይሄ እንዴት ነው? ምን map ያስቀምጡልናል፣ በዛ መሰረት መሄድ ነው። ዛሬ ጠዋት የሆነውን ነው የምነግራችሁ። አንድ ሰው ቤት ቁርስ ተጋብዤ ሌሎችም እንደዚሁ ተጋብዘዋል። የኔ ጓደኛ ቀድሞ ደርሷል። ለኔ text ተደርጎልኛል። ቁጥሩ ምኑ እዛ ወርጄ እሱ ቀድሞኝ ስለደረሰ ለካ ተሳስቶ ሌላ በር ላይ ቆሞ እኔም ተከተልኩት። ከአንዴም ሁለቴም አንኳኳን ቤቱን። ተመለስን፣ ደወልንለት። የት ነው ያለኸው? ቤቴ ነው ያለሁት። እሺ ክፈትልን። ከፍቻለሁ እኮ በር ላይ ነው ያለሁት። ትጫወትብናለህ እንዴ? ትቀልዳለህ እንዴ? የት ነው ያላችሁ? በዚህ ቁጥር ላይ እኮ ነው። አሁን ወደ ቁጥሩ ስንመጣ ተሳስተናል። እኛ እኔን ያሳሳተኝ እሱ ቀድሞ እዛ በመሆኑ ነው። እኔም እሱን አይቼ ነው እንጂ ቁጥሩን አይቼ አይደለም። አእምሮዬን አላህ የሰጠኝን ከሌላ አካል የለየኝ አንድ ትልቁ ጸጋ ከጌታ የተሰጠኝ አእምሮ ነው። ያንን ባለመጠቀሜ በመከተሌ ተሳሳትኩኝ። ደግነቱ የሚታረም ስህተት ነበርና ታረመ። ሳይታረሙ ደግሞ ችግር ፈጥረው ህይወት የሚያሳልፉ፣ ሀገር የሚያፈርሱ፣ ብዙ ነገር የሚያደርጉ ደግሞ ስህተቶች አሉ። Valentine Day ስም አንዱ ይሄ ነው። ቀድሞ አንዱ Valentine Day ን ብሎ አስቀመጠ። ፍቅር ነው፣ ጥሩ ነው ተባለ። ፍቅር በአመት አንድ ቀን ነው እንደሚያስፈልገን? ይሄ ነው። አንዳንዱ ሰው ትክክል ነው ብሎ ሲሟገት እያንዳንዷ ቀን ከባለቤትህ ጋር Valentine መሆን አለበት። ሁለት kiss በአንድ ቀን መስጠት ሳይሆን 1000 kiss በአንድ ቀን ስጣት። እያንዳንዱ ቀን Valentine Day ቀን፣ እያንዳንዱ ቀን Father Day ነው። እያንዳንዷ ቀን Mother Day ነች። እነዚህ ሰዎች ቀድሞ አስቀመጡልን፣ ተከተልን፣ እምነትንም ጭምር። በልጅነትህ ክርስቲያን ነህ ተብሎ ይጠመቃል ተብሎ በማታውቀው ይወሰንልሃል። ሙስሊሙም ያስተምራል። ካደግክ በኋላ ግን አእምሮ ተሰጥቶሃል። አእምሮህን አስቀምጠውና what's right, what's wrong ራስህ ወስን። ይሄ ነው ችግራችን። እርቅ ለመምጣት ታዲያ የመጀመሪያው ችግራችንን ማወቅ ነው። የኢትዮጵያ ችግር ምንድን ነው? የብሔር ብሔረሰብ ችግር ነው? የእምነት ችግር ነው? የሌላ ችግር ነው? አንድ ችግር ነው ያላት ያቺ ሀገር። ምንም ሌላ ሶስተኛ ችግር የላትም። እዚህ ላይ አስቀምጣችሁታል። ፍትህ የሚባል period። ሌላ ችግር የላትም። ፍቅርንም ሰው ሲሰብክ ታጨበጭባላችሁ። ፍቅር በትዕዛዝ አይመጣም። አገርህን አፍቅር፣ እናትህን አፍቅር፣ ምን አፍቅር በትዕዛዝ አይመጣም። መፈቀር መቻል፣ ማፍቀር መቻል ተሰጥኦ ነው። ግን ፍትህ ግዴታ ነው። እንደ ሰው ልጅ የአላህ ተተኪዎች ነን በምድር ላይ፣ የዚች ምድር ተተኪዎች ናችሁ ብሎናል አላህ። እንስሳውንም ዛፉንም atmosphere ኡንም ምኑንም ተቆጣጥረን በፍትሃዊ ሁኔታ በጋራ የምንኖርባትን መርከብ ወደ ሰላማዊ ዳርቻ ለማድረስ ያ በእኛ ላይ አላህ ያስቀመጠው ነው። ይህ ፍትህ ዘር የለውም፣ ዜግነት የለውም፣ ሃይማኖት የለውም።
ጾታ የለውም። ከጌታ የተሰጠን እንደ እስትንፋስ የሚያስፈልገን ለእያንዳንዱ ሰው፣ ለእያንዳንዱ ፍጡር፣ ከሰውም አልፎ ለሌላም የሚያስፈልግ የሁላችንም ችግር ነው። ኦሮሞ ይበልጣል፣ አማራ ይበልጣል፣ ማን ነው ይበልጣል አይበልጥም ብሎ የሚያስቀምጥልህ ማነህና ነው አንተ ማመልከቻ አስገብተህ ኦሮሞ ሆነህ የወጣኸው? አንድን ነገር እኮ የምትመጻደቅበት ሰርተህ ለፍተህ ያገኘኸው ሲሆን ነው። ማን ሰርቶ ኦሮሞ ሆነ ወይ ማን ሰርቶ አማራ ሆነ? ማን ሰርቶ ትግሬ ሆነ? ፈጠረን፣ አላህ ፈጠረን። ኢትዮጵያዊነትም እዛ ላይ ተፈጠረ። የታሪክ ሂደት ነው። በጥረት ያመጣነው ነገር አይደለም። አላህ ስብሓነሁ ወተዓላ እዛ ላይ ያስቀመጠልን። ኦሮሞም አማራውንም 86 ህዝቦች አሏት ተብሏል። 86 ብሔረሰቦች ለማለት መሰለኝ። እነዚህ ሰዎች ታዲያ ህብረት ያስፈልጋቸዋል ተብሏል። ፍቅር፣ ሰላም ያስፈልጋቸዋል ተብሏል። ህብረትም አይመጣም፣ ሰላምም አይመጣም ፍትህ ከሌለ። ታዲያ የአስተሳሰብ ለውጥ ያስፈልገናል። እርቅ። እኔ በማስተማር ሰዎች ይቀየራሉ የሚል እምነት አለኝ። ዛሬ ወንድሜ አበሰረኝ፣ ሼክ ካሊድ አንድ ጊዜ እንደዚህ ብለዋል የሚለውን ነገር። ስለዚህ አስተላልፌያለሁ ማለት ነው፣ መልእክት ብያለሁ። አላህ ያክብርልኝ። ምንድን ነው ለኢትዮጵያ አሁን የሚያስፈልጋት? የአስተሳሰብ ለውጥ ነው። መሪዎቻችንን የመጥላት፣ የማውገዝ ወይም ሌላውን እንትን የማለት አይደለም። ሁለት ነገሮችን ማየት ነው። አንድ፣ አስተሳሰባችን ትግሬን ለማንገስ፣ ኦሮሞን ለማንገስ ወይም እስላምን ለማንገስ ወይ ክርስቲያኑን ለማንገስ ሳይሆን እዛች ሀገር ላይ ፍትህን ለማንገስ ነው መጣር ያለበት። ማንም ይንገስ፣ ፍትህ እስካለ ድረስ ማንም ምንም ሊያደርግህ አይችልም። ኦባማ እዚህ ሀገር ላይ ምንም ማድረግ አይችልም። ከፍትህ ምንም ሊረማመድብህ አይችልም። የፍትህ ስርዓቶች ተዘርግተዋል። ማንም ምንም ሊያደርግህ አይችልም። አፍሪካዊ ሆነ እስላም ሆነ ማንም ይምጣ ዌልካም ነው የሚሉት፣ ምክንያቱም ፍትህ አለና። ሁለተኛው ተጠያቂነት ሊኖር ይችላል። ይሄ ሊገባል ማለት ነው። ይህንን ፍትህ የሚጻረር አንድ ጠላት አለው። ሁሉም ሰው ጠላት እንዳለው ሁሉ የፍትህ ጠላት ደግሞ በደል ነው። በደልን ደግሞ መቃወም አለብን። በደልን ስንቃወም ደግሞ እኔ ላይ ስለደረሰ ብቻ ሳይሆን፣ ሙስሊሙ ላይ ስለደረሰ ብቻ ሳይሆን፣ ወይም ኦሮሞ ላይ ስለደረሰ ሳይሆን፣ ወይም አማራው ላይ ወይ ኢትዮጵያዊ ላይ ስለሆነ ሳይሆን ፍትህን በመጋፋቱ፣ በደል ፍትህን በመጋፋቱ ልጋፈጠው ይገባል። ይሄ አስተሳሰብ። መሪዎቻችንንም ደግሞ ስንቃወማቸው ሰዎች ነን። እንደኛው ከኛው ውስጥ የተወለዱ የኛው ዘሮች ናቸው። ወይ አንዱ ትግሬ ነው፣ ወይ አማራ ነው፣ ወይ እንትን ነው። ሁላችን ማንም ከሰማይ አልወረዱ፣ የኛው ስጋዎች ናቸው። ሰው እነሱን target ማድረግ የለብንም። ወንድሞቻችን ኢትዮጵያውያኖች ናቸው። ሊታዘንላቸውም የሚገባ ነው። ስለሆነ ምንድን ነው ስራቸውን ነው መቃወም ያለብን፣ በደላቸውን ነው መቃወም ያለብን። ያንን በደል ወስደን ለፍትህ ፊት ለፊት አስቀምጠነው ለፍትህ እንዲንበረከክ የመስራት ባህል ያስፈልገናል። ሁላችሁም ያላችሁት በዚህ ነገር ውስጥ ይጠቃለላል። አለበለዛ የአንዱን issue ካነሳ ነው የኦሮሞ ጉዳይ እናንሳ። ሰሞኑን ያለው የመፈናቀል ጉዳይ ተብሏል። ትግራይም እኮ ተፈናቅሏል አለ። ሌላውም ቦታ ተፈናቅሏል። Elite ኦች የሚጠቀሙበት ካርድ ነች እነዚህ ነገሮች። ግን ከኋላው ስናየው ፍትህ ነው ያጡት እነዚህ ሰዎች። ፍትሃዊ አይደለም። አንድ ሰው ከተወለደበት ቀዬ ያለምንም ማካካሻ ውጣና እዛ ሜዳ ላይ ተወርወር ማለት ያ የሚወረወረው ሰው ኦሮሞ ሆነ አማራ ሆነ ምንም ሆነ ፍትህ ተነክቷል የሚል ህዝብ ሊኖር ይገባል። ኦሮሞው ተነስቶ በፊንፊኔ ዙሪያ ኦሮሞዎች ተነስቶ ሲንቀሳቀስና ሌላው ቁጭ ስል ሌላው ላይ እፍረት ነው። ስለ ኢትዮጵያ አንድነት የምትሰብኩ ሰዎች ሊታፈርላችሁ ይገባል። አንገታችሁን ልትደፉ ይገባል። ምክንያቱም ዜጎች ናቸው እነዚህ ሰዎች። ፍትህ ጎሎባቸው ነው እንትን የሚሉት። ፍትህ ራስህ በራስህ ተወጣው ከሆነ አማራውም ተወጣው ነው የሚባለው፣ ትግሬውም ኦሮሞ ተወጣው ነው። የሙስሊሙ እንቅስቃሴ 3 ዓመት አርፎ አራተኛውን ይዞታል፣ ተወጣው እየተባለ ነው። በዚህ አይነት ሁኔታ ህብረትን አናመጣም። የጋራ የሚያስማማን ፍትህ የሁላችን ነችና ፍትሃችን ስትነካ ተንቀሳቀስ። ድንበር ተነካ ተብሎ እንሮጥ የለም እንዴ? ድንበር ባድሜ ነው የትግራይ ነው ብለን መተው እንችላለን እንዴ? ድንበር ነው። ሶማሌው ምን አገባኝ እኔ ትግራይ ላይ ላለው ትግራይ ካለ ተገቢ አይደለም። ፍትህ ከድንበር በላይ ነው። ፍትህ ከድንበር በላይ ነው። ስለዚህ ፍትህ ተነካ ብሎ የሚንቀሳቀስ ሰው ያስፈልገናል። በዚህ አይነት ሁኔታ ከተንቀሳቀስ ያችንም ሀገር ማንም ሊደፍራት አይችልም። አንድ ጊዜ ዑመር ብን አልኸጣብ የሚባል ከነቢዩ ዓለይሂ ሰላቱ ሰላም ቀጥሎ ሁለተኛው የሙስሊም መሪ ነው። የሱ እንደራሴ ሁራሳን ላይ የሚባል ሀገር ላይ ነው ያለው። በጀት መድብልኝ። የድሮ ሰዎች ከተማቸውን የሚጠብቁት አጥር በማጠር ነው። በከተማው ዙሪያ አሁን ሀረር ከተማ ብታዩ በእንትን ተከባለች። የድሮ ሰዎች በአጥር ከተማቸውን በእንትን በማለት ከጠላት ይከላከላሉ። ስለዚህ ከተማዬን በአጥር ከልዬ ከጠላት ለመከላከል እንዲመቸኝ በጀት አስለቅቅልኝ፣ በጀት ልቀቅልኝ። የዑመር ረዲየላሁ ተዓላ አንሁ መልስ ምን ነበረ? ከተማህን በድንጋይ ከምታጥረው ለህዝቦችህ ፍትህ ስጣቸው፣ ሀገር አትደፈርም አለው። ማንም ፍትህ ያገኘ ሰው ሀገሩን አያስደፍርም። አጥሩን ግን ሊያፈርሰው ይችላል ጠላት። ህዝቡ የተበደለ እንደሆነ አፍርስና ናልኝ ነው እንዳውም የሚለው፣ አፍርስና ናልኝ። ፍትህ ያለ ከሆነ፣ ፍትህ ያገኘ እንደሆነ በዛች ምድር ላይ፣ ፍትህ ያገኘ እንደሆነ በዛች ሀገር ላይ አጥርም ባይኖር ራሱ ቤዛ ይሆናታል፣ አጥር ይሆናታል ለዛች ሀገር። ይህንን ሀገር አልተወለድንበትም፣ እንወደዋለን። የምንወደው እኔ እናንተን ለምን እንደሆነ አላውቅም። እኔ የምወደው ግን ለፍትሃዊነታቸው ነው። ውደድ ብለው ግን አላሉኝም። አንዳም አሜሪካ አልሰበኩም ውደድን። ፍቅር በሰበካ አይመጣም። ፍቅር በተግባር ነው። ኢትዮጵያን ውደድ ብሎ ሺህ ጊዜ ዘፈን ቢያወጡልኝ ምን ቢያወጡልኝ ኢትዮጵያን እንዲወድ የሚያደርገኝ ፍትህ ሲኖር ሳይሰብኩኝም የተፈጥሮ ሕግ ነውና እወዳለሁ። ይህንን ስናገር ያችን ሀገር ወደ አንድ እርምጃ መውሰድ እንችላለን። አላህ ስብሓንሁ ወተዓላ ፍትህ ይስጠን። ሲሆን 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 አንድ ሰው ሰርቶ ለፍቶ ራሱን ችሎ ለሌላ መርዳት፣ ለሌላ ማገዝ ካልሆነ መስራት አልቻልክም፣ volunteer ሁን፣ አግዝ። አልቻልክም፣ ሶስተኛው ረድፍ ክፋትህን ከሰው ጠብቅ፣ ክፋትህን ከሰው ያዝ። Favor ነው ይሄ። አራተኛ ረድፍ እንዳትሆን፣ አራተኛ ረድፍ እንዳንሆን ይህንን ባህል እናንግስ። ኢትዮጵያችን ብሎም ዓለማችን ሰላም ትሆናለች። አላህ ስብሓነሁ ወተዓላ ፍትህን ይስጠን፣ ሰላምን ይስጠን። ይህንን ዝግጅት ላዘጋጁትም አላህ ስብሓነሁ ወተዓላ ምንዳችሁን ይስጣችሁ። ሙሉ ቀን ውላችሁበታል። አመሰግናለሁ። ደህና ደሩልኝ።